በሚሸኘው አሮጌ ዘመን 2013 ደግሞ በሚመጣው አዲስ ዘመን 2014 መካከል ያለችው የዓመታት መሸጋገሪያ ድልድይ የወርሃ ጳጉሜ 5 ቀናት በተለያዩ ስያሜዎችና ዝግጅቶች አጀብ እያለፈች ነው። ዛሬ ጳጉሜ 4 የጀግንነት ቀን ነው። በጀግኖች ምድር ጀግንነት በየዕለቱ ነው። እንዲህ እንደ ዛሬው በልዩ ሲታሰብ ደግሞ ይበልጥ ይፈካል። በአዲስ አበባ ከተማ አስተዳደር ግቢ በተከናወነው ስነ ስርዓት የተገኙት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጀግንነት የምንመኘውና የተተረከልን ሳይሆን የኖርነው የታሪካችን ቀለም ነው ብለውታል።
ለኢትዮጵያውያን ጀግንነት በሐሳብም በምግባርም እንግዳ አይደለም። በጀግንነት ደማቅ የነጻነት ታሪክ ጽፈናል። በጀግንነት የማይታለፈውን አልፈናል። በጀግንነት ከእያንዳንዱ የህይወት ፍኖት ብዙ አትርፈናል።
ኢትዮጵያ ዘላለም ዓለም ጀግና ናት። ልጅ አይል፣ አዋቂ አይል፣ ሴት አይል፣ አሮጊት አይልም። ጀግና የጀግና ጀግና ነው።
ኢትዮጵያ በታሪኳ የባንዳን ክህደትና ፈተና ደግሞ የጀግኖችን አይበገሬነት እየተመለከተች እዚህ ደርሳለችም ብለዋል።
ሀገራችንም በየዘመናቱ ያጠባቻቸው ጡት የነከሱ፣ የበሉበትን ወጭት የሰበሩና ያጎረሰቻቸውን እጅ የነከሱ ከሃዲዎች፣ ራስ ወዳዶችን አይታለች። በአንጻሩ የእናታቸውን እምባ የሚያብሱ፣ የፈረሰውን የሚጠግኑና ጠላቶቿን የሚያሳፍሩ ጀግኖች አርበኞች ልጆቿ አሸናፊም ስለሚሆኑ ሀገር ትቀጥላለች።
የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ ጦርነት ጀግኖች በእሳት ተፈትነው ይበልጥ የሚደምቁበት ነው፣ የሰላም ጊዜ ጀግኖችም ደግሞ አሉ ብለዋል።
የኢትዮጵያን ትንሣኤ እውን ለማድረግ በህዳሴ ግድቡም ይሁን በሌሎች የኢትዮጵያ ትልልቅ ፕሮጀክቶች ላይ ተሰልፈው ሌት ተቀን እየሰሩ ያሉ፣ ለኢትዮጵያ ሀገራቸው በዓለም አደባባይ የሚሟገቱ የእነሱም ትላልቅ ጀግኖቻችን ናቸውና የኢትዮጵያን እንባ እያበሱ የዜጎችን ተስፋ በማለምለም ላይ ናቸውና ልናመሰግናቸው ይገባል። ጀግኖቻችን ናቸው።
አሸባሪው የህወሓት ቡድን የኢትዮጵያ የዛሬ ፈተና ነው። ኢትዮጵያ ደግሞ ነበልባል ልጆቿን ከየአቅጣጫው በአዋጅ ጠርታለች።
የባንዶች ጉልበት ያለው ጀግኖች ስፍራቸውን እስኪይዙ ነው። ኢትዮጵያ ለጀግኖች ልጆቿ ጥሪዋን ካሰማችባቸው ቀናት ጀምሮ ብዙ ጀግኖች ተነስተዋል። በደጀንና በግንባር፣ በከተማና በገጠር፣ ከሰሜንና ከደቡብ፣ ከምስራቅና ከምዕራብ ጀግኖቿ ተመው ተነስተዋል።
የተደረገው አድራጎት ትክክል ፋሽስት ጣሊያንም አልሰራም። በጠላትም ጊዜ ነበርኩ እኔ፣ 98 ዓመቴ ነው ነበርኩ። የጣሊያንም ባንዳውና ሙሶሊኒውን የጣሊያንን ሀገራችንን አባረናል። ነገር ግን አሁን የተደረገው ድርጊት ፋሽስት ጣሊያን አላደረገውም።
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ለጀግኖች ያለን ቦታ ሊፈተሽ ይገባልም ሲሉ አሳስበዋል።
ጀግናን እንደ አዝዕርት በምታፈራ ምድር ላይ የኖርን ጀግኖቻችንን በማክበር ረገድ የሚስተዋሉብን ጉድለቶችና ዝንባሌዎች በአስተሳሰብም ሆነ በተግባር ፈጥነን ልናርማቸው ይገባል።
የአዲስ አበባ ከተማ አስተዳደር ሀገር እንዲህ እምቢኝ ባለ ልጅ ፈተና በተወጠረች ጊዜ የሚጠበቅበትን ሁሉ ለማድረግ በትጋት ላይ ነው ያሉት ምክትል ከንቲባዋ ለመከላከያ ሰራዊታችንና በአጠቃላይ በየግንባሮቹ ላሉ የጸጥታ ኃይሎች የሚውል 2 ቢሊዮን ብር ማሰባሰባቸውንም ተናግረዋል።
በጥቅሉ የሰበሰብነው ወደ 2 ቢሊዮን ብር የሚጠጋ በገንዘብና በአይነት የሚገመት ሲሆን ከዚህ ውስጥ ለአማራ ክልል 350 ሚሊዮን ያክል፣ ለአፋር ክልል ወደ 170 ሚሊዮን የሚሆን፣ ዛሬ ደግሞ በዚህ አደባባይ ላይ በዚህ ስፍራ በዚህ በጀግንነት ቀን ላይ ሆነን ለመከላከያ ሰራዊታችን 1.1 ቢሊዮን በገንዘብ፣ 180 ሚሊዮን በአይነት።
የገንዘብና የአይነት ድጋፉን ስነ ስርዓቱን የተካፈሉት የመከላከያ ሚኒስትሩ ዶክተር ቀነዓ ያደታ ተረክበዋል። በተጨማሪም በሀገር ላይ ከፍተኛ የስጋት ደመና ያጠላውን የኮሮና ቫይረስን ለመቆጣጠርና ለመከላከል በቫይረሱ ለተያዙትም የሕክምና ክትትል ለማድረግ በተሰራው ስራ ሕይወታቸው ላለፈ የሕክምና ባለሙያዎች ቤተሰቦችም ለበዓል የሚሆን ስጦታ ተደርጓል።